በወር እስከ 3.4 ሚሊዮን ብር ከዩቲዩብ ያገኛል ማለት ነው። በጣም ከፍተኛ ገንዘብ ነው። ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ሳይንስ ቴክ ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ ደግሞ ይዤላችሁ የመጣሁት ከዩቲዩብ ከፍተኛ ገንዘብ የሚከፈላቸውን የዩቲዩብ ቻናሎችን ነው ይዤላችሁ የመጣሁት። እስከ መጨረሻው መከታተል እንዳትረሱ። ከዚህ ቪዲዮ በኋላ YouTuber ለመሆን እንደምታስቡ እርግጠኛ ነኝ። ስለዚህ እስከ መጨረሻው መከታተል እንዳትረሱ። ለኢትዮ ሳይንስ ቴክ ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በዚህ ቻናል ሙሉ የቴክኖሎጂ መረጃ፣ የ app review እንዲሁም ደግሞ የዩቲዩብ tip ኦች በስፋት ስለሚሰጡበት ተጠቃሚ ስለምትሆኑ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ይህን ቪዲዮ like በማድረግ ለጓደኞቻችሁ በደንብ እንዲደርስ ማድረግ ትችላላችሁ። አሁን ቀጥታ ወደ ቪዲዮ እንሄዳለን። እሺ፣ አምስተኛ ላይ ያስቀመጥኩላችሁ ፈገግታ ሪአክት ነው። ፈገግታ ሪአክት couple ኦችን በመጋበዝ የሚታወቅ የዩቲዩብ ቻናል ነው እና ይሄ ቻናል ስንት እንደሚያገኝ አሁን አሳያችኋለሁ። እና ይሄ ቻናል የሚያገኘው በወር 8100 ዶላር ነው። ይህንን እስቲ በእኛ ስናባዛው አሁን ባለው ምንዛሬ 53 ነው 1 ዶላር። ስለዚህ 53 ሲባዛ በ8100 እናደርጋለን ማለት ነው። 8100 እኩል ይሆናል 429,000 ብር በወር ያገኛል ማለት ነው። ይህ ቻናል እንደምታዩት ከፍተኛ ገንዘብ ነው ከዩቲዩብ የሚያገኘው። በመቀጠል ደግሞ በአመት እስቲ ስንት እንደሚያገኝ አብረን እናያለን። በአመት ደግሞ 97,300 ዶላር ነው የሚያገኘው። እሱም ወደኛ ስናባዛው ወደ 5 ሚሊዮን ብር፣ 5 ሚሊዮን 156,900 ብር በአመት ያገኛል ማለት ነው። ይሄ ቻናል በጣም ከፍተኛ ገንዘብ ነው ዩቲዩብ የሚያገኘው ማለት ነው። አሁን ደግሞ ወደ አራተኛው እንሄዳለን። አራተኛው ደግሞ ሚኮ ማይክ ነው። ሚኮ ማይክ እንደምታውቁት የ prank ቪዲዮዎችን በመስራት ይታወቃል። ሚኮ ማይክ እሱ በወር ስንት ያገኛል የሚለውን አሁን አብረን እናያለን ማለት ነው። እሱ በወር እስከ 11,800 ዶላር ያገኛል። እሱ ወደኛ ስንቀይረው በ53፣ ስለዚህ ሚኮ ማይክ 625,400 ብር በወር ያገኛል ማለት ነው። በአመት ደግሞ የሚያገኘውን እስቲ አብዝተን አብረን እናያለን ማለት ነው። በአመት ደግሞ እንደምታዩት 7 ሚሊዮን 473 ሺህ ብር ከዩቲዩብ ይከፈለዋል ማለት ነው። ይህ በጣም አሪፍ ገንዘብ ነው የሚያገኘው ማለት ነው። ሶስተኛው ደግሞ ሴፉ ኦን ኢቢኤስ ነው። እሱ በወር ስንት ያገኛል የሚለውን እስቲ አሁን አብረን እንሰራለን ማለት ነው። እንደምታዩት እዚህ ጋር 24,100 ዶላር በወር ያገኛል ማለት ነው። እሱን አሁን እስቲ ወደኛ ቀይረን አብረን እናያለን ማለት ነው። እንደምታዩት እዚህ ጋር ሰይፉ ፋንታሁን የሚያገኘው 1.2 ሚሊዮን በወር ያገኛል ማለት ነው። ከዩቲዩብ ብቻ በጣም ከፍተኛ ገንዘብ ነው። እንዲሁም ደግሞ በአመት ስንት እንደሚያገኝ አሁን አብረን እናያለን ማለት ነው። በአመት እስከ 15 ሚሊዮን ብር ከዩቲዩብ ያገኛል ማለት ነው። ይህ በጣም ከፍተኛ የሆነ ገንዘብ ነው ማለት ነው። አሁን ደግሞ አራተኛው ላይ መጥተናል። አራተኛው ደግሞ አቤል ብርሃኑ ነው። አቤል ብርሃኑ ትኩስ ዜናዎችን እንዲሁም ደግሞ የተለያዩ የአዝናኝ የሆኑ ቪዲዮዎችን የሚለቅ YouTuber ነው። እሱ በወር ስንት ያገኛል የሚለውን አሁን አብረን እናያለን ማለት ነው። በወር 1.7 ሚሊዮን ብር ከዩቲዩብ ያገኛል ማለት ነው። በጣም ከፍተኛ ገንዘብ ነው። እስከ 33,500 ዶላር ማለት ነው። በአመት ደግሞ አብረን እናያለን ማለት ነው። በአመት ደግሞ እስከ 21 ሚሊዮን ብር ከዩቲዩብ ያገኛል ማለት ነው። ወደ 402 ዶላር ነው በአመት የሚያገኘው ማለት ነው። አሁን ደግሞ ወደ አንደኛውና የመጨረሻው YouTuber እንሄዳለን ማለት ነው። ዶንኪ ቲዩብ ነው። እንደሚታወቀው ዶንኪ ቲዩብ የኮሜዲያን እሸቱ የዩቲዩብ ቻናል ነው። እንደምታውቁት ኮሜዲያን እሸቱ የምናውቀው ብዙዎቻችን በኮሜዲ ስራው ነው። እሱ አሁን ከዩቲዩብ በወር የሚያገኘውን ገንዘብ አብረን እንሰራለን ማለት ነው። እስከ መጨረሻው ተከታተሉኝ። በወር የሚያገኘው 64,800 ዶላር ነው ማለት ነው። እሱ በእኛ ስንቀይረው ስንት ይሆናል? በወር እስከ 3.4 ሚሊዮን ብር ከዩቲዩብ ያገኛል ማለት ነው። በጣም ከፍተኛ ገንዘብ ነው። እንዲሁም ደግሞ አሁን ደግሞ በአመት የሚያገኘውን አብረን እናያለን ማለት ነው። በአመት ደግሞ እስከ 778,000 ዶላር ያገኛል ማለት ነው። ወደ ኢትዮጵያ ብር ስንቀይረው ስንት ይሆናል የሚለውን አብረን እናያለን ማለት ነው። እንደምታዩት 41 ሚሊዮን ብር ከዩቲዩብ በወር ብቻ ያገኛል ማለት ነው። በጣም ከፍተኛ ገንዘብ ነው። ስለዚህ እንደምታዩት ዩቲዩብ በጣም ይከፍላል ማለት ነው። እናንተም ዩቲዩብ በመስራት ስኬታማ መሆን ትችላላችሁ።
እንደ ዛሬው ደግሞ top 5 የሆኑ የዩቲዩብ ቪዲዮ እንድለቅላችሁ ከፈለጋችሁ comment ላይ ጻፉልኝ። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። Like እና subscribe ማድረግ እንዳትረሱ። ይመቻችሁ።